ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በላይ የእርስ በርስ ጦርነት ውስጥ ወደምትገኘው ሱዳን በማቅናት ከሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ ከሆኑት ጀነራል አብዱልፈታህ አልቡርሃን ጋር መገናኘታቸውን ነው ጽህፈት ቤታቸው ያስታወቀው። ጠቅላይ ሚኒስትሩ የሱዳን ወታደራዊ መንግስት ጊዜያዊ መቀመጫ ወደሆነችውና ከአዲስ አበባ በ1207 ኪሎ ሜትር ርቀት ላይ በምትገኘው ፖርት ሱዳን መገኘት ለሱዳን መረጋጋት የሚያከናውኗቸው ተግባራት ቀጣይ እርምጃ ነውም ተብሏል። ጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን የሚያደርጉት ጉብኝት በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል በተፈጠረው አለመግባባት ሳቢያ አገሪቱ ወደ እርስ በርስ ጦርነት ከገባች በኋላ የመጀመሪያው በአገር መሪ የተደረገ ይፋዊ ጉብኝት መሆኑም ተገልጿል። ኢትዮጵያና ሱዳን ለዓመታት የተከራከሩበትና ዛሬም ድረስ እልባት ያላገኘ የድንበር ወሰን ማስከበር ጥያቄ ያለባቸው ሀገራት ናቸው። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት ከሕዝብ ተወካዮች ምክር ቤት አባላት ጋር በነበራቸው ቆይታም ይሄው ጥያቄ ተነስቶላቸው ሱዳን በችግር ጊዜ ውስጥ እያለች ኢትዮጵያ የተወሰደባትን መሬት ማስመለስ አትፈልግም፣ ነገር ግን ኢትዮጵያ ብትፈልግ መሬቷን በሰዓታት ውስጥ ማስመለስ ትችላለች በማለት ማብራሪያ በሰጡ በስድስተኛው ቀን ነው ዛሬ ወደ አገሪቱ መግባታቸው የተሰማው።
በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል። ሁለተኛ፣ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር፣ ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም። ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም።
ዛሬም የጠመንጃ አፈሙዝ በሚያጓራባት ሱዳን የተገኙት ጠቅላይ ሚኒስትር አብይ አህመድ ከአገሪቱ የጦር ኃይሎች ጠቅላይ አዛዥ ከሆኑት ጀነራል አብዱልፈታህ አልቡርሃን ጋር የችግኝ መትከል መርሃ ግብር ማከናወናቸውን የመንግስት መገናኛ ብዙኃን ያጋሯቸው ምስሎች ጠቁመዋል። የዛሬ 7 ወር ገደማ የሱዳን ጦር ዋነኛ ተቀናቃኝ የሆነው የፈጥኖ ደራሽ ኃይል መሪ ጀነራል መሐመድ ሀምዳን ዳጋሎ አዲስ አበባ ተገኝተው ከጠቅላይ ሚኒስትሩ ጋር መወያየታቸውና ሁለቱ ሀገራት ተቀራርበው በሚሰሩባቸው ጉዳዮች ዙሪያ ስምምነት ላይ መድረሳቸው መገለጹ ይታወሳል። በሱዳን ጦርና በፈጥኖ ደራሽ ኃይሎች አለመግባባት በተቀሰቀሰው ጦርነት ዜጎቿ ለሞት፣ ለከፋ ረሃብ፣ ስደትና ሰብአዊ መብት ጥሰት የተዳረጉባት ሱዳን ግጭቱን በድርድር ለመፍታት የተደረጉ ጥረቶች እስካሁን አልተሳኩላትም። በአሜሪካና በሳውዲ አረቢያ አመቻችነት በጅዳ ተጀምሮ የነበረው ድርድር ያለ ውጤት መቋረጡ ይታወሳል። ከቀናት በፊት የሱዳን ተቃዋሚ ኃይሎች በግብጽ መዲና ካይሮ ለመጀመሪያ ጊዜ ፊት ለፊት ተገናኝተው በሀገራቸው ያለን ጦርነት ለመቋጨት ለመነጋገር የሞከሩ ቢሆንም መግባባት ላይ ሳይደርሱ መቅረታቸውም ተሰምቷል። እየተባባሰ በመጣው ጦርነት ምክንያት በአገሪቱ ከባድ አደጋ ውስጥ የሚገኙ ኢትዮጵያውያን ስደተኞች የኢትዮጵያ መንግስትና ዓለም አቀፉ ማህበረሰብ እንዲደርስላቸው እየተማጸኑ እንደሚገኙም ከ4 ቀን በፊት ቢቢሲ አስነብቦ ነበር። በዚህ ሁሉ ውጥረት የጠቅላይ ሚኒስትር አብይ አህመድ በሱዳን መገኘት በቀጠናው ለተፈጠረው አለመረጋጋት ከፍተኛ ጠቀሜታ እንዳለውም ተገምቷል። በመቶ ሺዎቹ የሚቆጠሩ ሰዎች የሚያልቁባቸውን ጦርነቶች የሚያስተናግድና በዜጎች ሰብአዊ መብት ጥሰት ስማቸው በክፉ የሚነሱ ሀገራት መሪዎች መገኛ ሆኗል የሚባለው የአፍሪካ ቀንድ ወደ አዳዲስ እንቅስቃሴዎች እየገባ ይመስላል። ለዚህም የሳውዲ አረቢያ ምክትል የውጭ ጉዳይ ሚኒስትር በትላንትናው ዕለት ሱዳን ተገኝተው ከጀነራል አብዱልፈታህ አልቡርሃን ጋር በተወያዩ ማግስት ጠቅላይ ሚኒስትር አብይ አህመድ ወደ አገሪቱ ማቅናታቸው እንደ አንድ ማሳያ ሆኗል። በሌላ በኩል ከኢትዮጵያ ጋር በቅርቡ ውዝግብ ውስጥ የገባችው ሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ወደ አስመራ አቅንተው ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር የሁለቱን ሀገራት ግንኙነት በሚያጠናክሩና የጋራ ተጠቃሚነትን በሚያጎለብቱ ጉዳዮች ላይ መምከራቸውን የኤርትራ ማስታወቂያ ሚኒስቴር የማነ ገብረአብ በማህበራዊ ትስስር ገጻቸው ገልጸው ነበር። ኢትዮጵያና ሶማሊያ ከሶማሌላንድ ጋር በተደረገ በወደብ ስምምነት ምክንያት በመሃላቸው የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት በቱርክ አሸማጋይነት ለነሐሴ 27 ቀን 2016 ዓ.ም ቀጠሮ መያዙ የሚታወስ ቢሆንም ከስምምነቱ በኋላ የሁለቱ ሀገራት መሪዎች በፓርላማ ውሏቸው ወቀሳ ሲያቀርቡ ተስተውለዋል።
እንደ ቢቢሲ ዘገባ ከሳምንታት በላይ የኤሌክትሪክ ኃይል በተቋረጠበት የቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው አሶሳ አጠቃላይ ሆስፒታል የሚሰጠውን አገልግሎት በኃይል አለመኖር ምክንያት ሊያቆም እንደሚችል አስታውቋል። የኃይል መቋረጡን አስመልክቶ ዞኑ ሁኔታው የተከሰተው አጎራባች በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኝ የኃይል ተሸካሚ ምሰሶ ላይ በታጣቂዎች በደረሰ ጉዳት እንደሆነ ገልጿል። በአሁኑ ሰዓትም በዞኑ ውስጥ የሚገኙ 9 ወረዳዎች እንዲሁም የአሶሳና የባምባሲ ከተማ አስተዳደሮች የኤሌክትሪክ ኃይል እያገኙ አለመሆኑን የገለጹት የዞኑ አስተዳደር፣ በዚህም ምክንያት የጤና ተቋማትን ጨምሮ በተለያዩ በከተሞች ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል እንደገጠማቸው አስረድተዋል። ከእነዚህ ተቋማት መካከል በየቀኑ ከ400 እስከ 500 ታካሚዎችን የሚያስተናግደው የአሶሳ አጠቃላይ ሆስፒታል በዞኑ ወረዳዎች ከሚገኙ 22 ጤና ጣቢያዎች እንዲሁም በካማሺ ዞንና በአጎራባች የኦሮሚያ ክልል አካባቢዎች ከሚገኙ ሆስፒታሎች ታካሚዎችን የሚቀበል በመሆኑ አገልግሎቱ ይበልጥ እንደተስተጓጎለበት የሆስፒታሉ ምክትል ሜዲካል ዳይሬክተር ለቢቢሲ በሰጡት መረጃ አብራርተዋል። በተጨማሪም የአጠቃላይ ሆስፒታል ከዚህ ባሻገር ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክትና በክልል ውስጥ ከሚገኙ አምስት የስደተኛ መጠለያ ጣቢያዎች ታካሚዎችን የሚያስተናግድ ስለመሆኑና ሆስፒታሉ ከሚሰጠው አገልግሎት አንጻር 24 ሰዓት ሙሉ የማይቋረጥ ኃይል ማግኘት ባለመቻሉ ከፍተኛ ጫና እንዳደረበት ተገልጿል። በተጨማሪም ያለ ጊዜያቸው የሚወለዱ ህጻናትን ለማቆየት ለሚውለው ማሽን፣ ለቀዶ ሕክምና ክፍልና ሌሎች መሰል አገልግሎቶችን ለማከናወን ሆስፒታሉ ኃይል ከተቋረጠበት ጊዜ አንስቶ በምትክነት አገልግሎት ለሚሰጠው ጄኔሬተር በየቀኑ ከ180 እስከ 200 ሊትር ነዳጅ ይጠቀም እንደነበርና ይህም ከሆስፒታሉ አቅም በላይ መሆኑ ተጠቁሟል። ምንም እንኳን በከተማዋ ውስጥ ከሚገኙ የመንግስት ተቋማት፣ ከተለያዩ መስሪያ ቤቶችና ባለሀብቶች በልመና እንዲሁም በውሰት ነዳጅ እየተገኘ ቢሆንም፣ አስተማማኝ የነዳጅ ክምችት በሌለበት፣ መብራት ለረጅም ጊዜ ሲቋረጥ ብሎም የበጀት እጥረት ሲጨመርበት የአገልግሎት መቋረጥ ሊኖር ይችላል የሚል ከፍተኛ ስጋት እንዳደረበት ተመላክቷል። የኢትዮጵያ ኤሌክትሪክ ኃይል መረጃም የወደቀው የኃይል ተሸካሚ ምሰሶን ለመጠገን የቴክኒክ ቡድን ቦታው ላይ መገኘቱንና ምሰሶን በነበረበት ሁኔታ መልሶ ለማቆም ረዘም ያሉ ሳምንታት እንደሚወስድ ሪፖርት መደረጉን ይገልጻል።